ሰላም ለእናንተ ይሁን። እንግዳዬ ነኝ። እንኳን ደህና መጣችሁ ለሁለተኛው ቀን ለእኔ ተፈጽሟል ፕሮግራም። ዛሬ እስከ ፋሲካ ድረስ ላስታውሳችሁ እፈልጋለሁ። ዛሬ ሁለተኛ ቀናችን ነው። እስከ ፋሲካ ወይም እስከ ኢትዮጵያ ትንሣኤ ድረስ አብረን እንድንሆን ተጋብዛችኋልና እንዳትቀሩ እሺ። እንደው በአጋጣሚ እንኳን ብትቀሩ ሁለት ሶስቷን አንድ ላይ miss ያደረጋችሁትን እንድታዳምጡ በጌታ ስም እጠይቃችኋለሁኝ። እሺ፣ ዛሬ በጣም ደስ የሚል የእግዚአብሔር ቃል ነው የተማርኩት። ምን አስተማረኝ መሰላችሁ? ስለ አሁን በዚህ በጾሙ ጊዜ ተመሳሳይ ነው። ትናንትና ያው ነግሬያችኋለሁኝ። ግማሹ የተለያዩ ጾሞች እንዳሉ፣ ስጋ እንደሚበላ ሰው፣ ግማሹ ስጋው እንደማይበላ፣ ግማሹ ምንም አለ ምግብም አለ መጠጥም እንደማይሄድ፣ እንደሚሄድ፣ እንደሚጾም የተለያዩ ጾሞችን cover አድርገናል። ዛሬ ግን ስጋ የሚበላ ስጋ የማይበላን እንዳይፈራረድ እግዚአብሔር በውስጤ ይህንን ስላስተማረኝ፣ እንትን የእግዚአብሔር ቃል ደግሞ ግሩም ነው፣ መክሮኛል። በቃሉ ላይ ነው እና ሮሜ 14 ምዕራፍ 14 ላይ የሚገርማችሁ በዛን ጊዜ ራሱ ስጋ የሚበሉና ማይበሉ ይፈራረዱ ነበር። አንዱ አንዱን ይንቅ ነበር፣ አንዱ አንዱን ይገምት ወይም ይፈርድበት ነበረ። እና በጣም የሚገርም መነሻ እንዲሆን ብዬ ያስኩት ቃል አለ። ግን እናንተ ሮሜ ምዕራፍ 14ን በጊዜያችሁ አንብቡት። እንዲህ የሚል ቃል አለ። የሚበላ፣ ስጋው የሚበላ ማለት ነው፣ የማይበላውን አይናቀው፣ የማይበላውም ስጋን የማይበላውም በሚበላው አይፍረድ። እሺ፣ በቃ ይሄን ነው ያለው ምዕራፍ 14 ሮሜ ላይ ቁጥር 3 ላይ እንደዚህ ነው፣ ስጋ የሚበላው የማይበላውን አይናቀው፣ ስጋ የማይበላው ደግሞ የሚበላውን አይፍረድበት ይላል። ስለዚህ ይሄ በቃ የእግዚአብሔር ምክር ነው። እግዚአብሔር በቃሉ ላይ ከመከረን ደግሞ እሱ ትክክል ነው እና እንዳንፈራረድ፣ እንዳንናናቅ እግዚአብሔር ፈቃዱ ነው፣ ምክሩ ነው። የሚገስጸን ቃሉ ነው፣ የሚያስተካክለን ቃሉ ነው፣ መንፈሱ ነው የሚረዳን ደግሞ። ስለዚህ በዚህ እንድንመከር ፈቃዳችሁን እንድትሰጡ እኔም ስለመከረኝ ነው። ስለዚህ የሚበላው የማይበላው እንዳይፈርድበት፣ የማይበላው ደግሞ የሚበላው እንዳይፈርድበት፣ ለወንድሞቻችን መሰናክል እንዳንሆን ይህንን ላሳስባችሁ እፈልጋለሁ። ደግሞ ምዕራፉ ላይ ብዙ ደስ ደስ የሚሉ በጣም የሚጠቅሙን እንትኖች አሉ። የሚበላውም እግዚአብሔርን ያመስግን፣ ስጋ የሚበላውም እግዚአብሔርን ያመስግን፣ ስጋ የማይበላውም ደግሞ እግዚአብሔርን ያመስግን። ዋናው በጾማችን ጊዜም ሆነ በሰው በመረጠው በተመላለሰው ይመላለስ። በእምነቱ እንኳን ምን ይላል? ሁሌ ደግሞ ስጋ አልበላም ብሎ የወሰነና ደግሞ በአታክልት ብቻ አምኖ፣ ዋናው እግዚአብሔርን አምኖ የእግዚአብሔርን ልጅ እንዳዳነው፣ ከኃጢአት እንደዋጀው፣ በደሙ እንደዋጀው፣ በስጋው እንደዋጀው እያሚያምን እምነቱ እያለው ግን አትክልት መርጫለሁ፣ አትክልት በላለው ብሎ ካለ በዛው ይመላለስ። ደካማ እንኳን ቢሆን እንኳን እንደዛው በእምነቱ ተቀበሉት ይላል። ስለዚህ ይህንን መቀባበልን እንድንለማመድ ላሳስባችሁ ነው፣ ልመክራችሁ ነው፣ እግዚአብሔር የመከረኝን ማለት ነው። ስለዚህ even ደካማ ነው ብላችሁ እንኳን በአትክልት ብቻ የሚበላ ሰው ደካማ ነው ብላችሁ ብትሉትም እነሱንም ቢሆን በእምነታቸው ደካማ የሆኑትን ተቀበሉት ይላል። ስለዚህ ይህንን እንድታስተውሉልኝ ነው። ዋናው የእግዚአብሔርን መንግስት የሚሰራው በመጠጥና ምግብ ሳይሆን እኛ እንዳልኳችሁ ትናንትና የምንጸድቀው ወይ ሰማይ ቤት የምንሄደው ከእግዚአብሔር ጋር የምንታረቀው እሱ እግዚአብሔር ራሱ ልጁን ልኮ መስዋዕት አድርጎ በሱ ነው የምንድነው። በሱን በማመን ነው የምንጸድቀው ሰማይ ቤት መግባት የምንችለው እንጂ በራሳችን ስጋ በመብላት ስጋ ባለመብላት እንዳልሆነ ይህንን አደራ አደራ ልላችሁ ነው። ይሄ የምንመርጠው የ life choice ነው። በቃ የምንፈልገው የምንወደውን በራሳችን የምናደርገው አንዱ መንገድ ነው ስለሆነ ነው እንጂ መጾምም ስጋ መብላትም አለመብላትም ወይም ደግሞ ጊዜውን በማረዘም ጊዜውን በማሳነስ ጽድቅ እንደማያጸድቀን ይህንን እንደገና ደግሜ ላሳስባችሁ እፈልጋለሁኝ።
እና ሁለቱም እግዚአብሔርን እስካመሰገኑበት፣ ሁለቱም ወገኖች የሚበሉትም የማይበሉትም ስጋን እግዚአብሔርን እስካመሰገኑ ድረስ፣ አዳኛቸው ማን እንደሆነ እስካወቁ ድረስ፣ ጽድቁን ካወቁ ድረስ ምንም እንዳልሆነ ነው የሚነግረን የእግዚአብሔር ቃል። ከዛ ደግሞ የእግዚአብሔር ቃል ጽድቁን ነው የሚነግረን። የእግዚአብሔር መንግስት ስለ ጽድቅ ነው የሚያወራን፣ ስለ ሰላም ነው የሚያወራን፣ ስለ ደስታ ነው የሚያወራን ይላል። እና የእግዚአብሔር ቃል ሰላም አለው። ለወንድማችን ሰላም የምንሰጥ እኛም የተቀበልነው የሰማዩን ሰላም ነው። እንዲያውም ጌታችን ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ከሰማይ የመጣ ነው፣ የዚህ ምድር አይነት አይደለም ይላል። እና ያን ሰላም ለእኛ በዝቶልን ከዛ ለሌላውም ለወንድሞቻችን ለአካባቢ ላሉ ለሚበሉም ለማይጠጡም ስጋ ለማይበሉም ስጋም ለሚበሉ ወይን ጠጅ ለሚጠጡም ወይን ጠጅ ለማይጠጡም በሰላም እንድንመላለስ ነው እግዚአብሔር የሚፈልገው። እና ደግሞ ስጋ ምን ይላል ደግሞ ምዕራፍ the same ያው ምዕራፍ 14 ላይ ሮሜ ላይ እንደገና ቁጥር 21 ላይ እንደዚህ ይላል፣ ስጋን አለመብላት ወይንንም አለመጠጣት ወንድምህን የሚያሰናክልበትን አለማድረግ መልካም ነው ይላል። እና ወንድምህ ስጋ በልቶ ሊሰናከል የሚችል ከሆነ አለመብላት መልካም ነው ይላል። ወንድምህ ደግሞ ፊት ወይን ወይም ደግሞ ወይን ጠጅ ጠጥተህ እሱ የሚሰናከልበት መንገድ ከሆነ መልካም አይደለም። ስለዚህ ወንድምህን የሚያሰናክል ነገር አታድርግ ነው የሚለውና በሰላም እንድንኖር ነው የእግዚአብሔር ፈቃድ። እግዚአብሔር የሚፈልገው በሰላም እና በፍቅር እንድንመላለስ ነው። እና ደግሞ እንዲያውም የእግዚአብሔርን መንግስት በመጠጥና በምግብ አታፍርስ የእግዚአብሔርን ስራ ይላል። የእግዚአብሔርን ስራ በምግብና በመጠጥ አታፍርስ፣ በዚህ ምክንያት አታፍርስ፣ በዚህ ምክንያት ወንድምህን አታሳዝን፣ አታሰናክል ነው የሚለውና በቃ እግዚአብሔርን በፍጹም ልባችን በደረስንበት በእምነት እንድናመልከው ነው የሚፈልገው፣ እንድናመሰግነው ነው እንጂ የፍርዱን ለሱ እንስጥ ለማለት ነው። ይሄ እኔ የመከረኝ ምክር ነው። በጣም ደስ የሚል ነው። እንዲያውም ቶሎ ላስታውሳችሁ ደግሞ አሁን ይሄ በመንፈስ ቅዱስ ተመስገን ጌታዬ ስላመሰግንሃለሁ። መንፈስ ቅዱስ ደግሞ አሁን ያስታወሰኝ ጌታችን ኢየሱስ ክርስቶስ የእሱ ደቀ መዛሙርቶች ምግብ ሲበሉ እጃቸውን አይታጠቡም ነበረ እና ፈሪሳውያኖች እነዚህ የሕጉን የሚያጠብቁ ሰዎች ይመጡና እንዴ እንትን እጃቸውን ሳይታጠቡ ነው እንዴ የሚበሉት የአንተ ደቀ መዛሙርቶች ሲሉት እሱ ምን አላቸው? እንግዲህ ቆሻሻ ነው አያችሁ፣ ምግብ እጅ ሳይታጠብ ሲበላ ያ ምግብ ቆሻሻው ምግቡን ያረክሳል፣ ሰውንም ያረክሳል፣ ያቆሽሻል ብለው አስተሳሰብ ስለነበራቸው ነው። እና እሱ ግን ምን አለ? በአፍ የሚገባ ነገር በሙሉ ወደ ታች ወደ ሆድ ሄድና ወደ ታች እንደሚወጣ አታስተውሉም ወይ? ሁሉ ነገር ይሄ ከእጅ ከአፋችን ምግብም ቢሆን ስጋም ቢሆን አትክልትም ቢሆን ቆሻሻም ቢሆን በእጃችን ላይ ሳንታጠብ የበላነው እንደሚወጣ እና እንደሚያልፍ ማስተዋል አለብን። እና እሱን አስተማራቸው። ዋናው ሰውን የሚያረክሰው አላቸው ከልቡ የሚወጣው ከውስጥ የሚወጣው እርኩሰት፣ ክፉ አስተሳሰብ ነው ሰውን ረከሰ የሚያረክሰው እና ይሄ ከውስጥ የወጣ ነገር ስለሆነ ነው እንጂ ከላይ የሚገባ ነገር እንደማያረክስ፣ በተለይ ከላይ የሚገቡ ነገሮች ሁሉ በሆድ ዕቃ አልፈው እንደሚሄዱ ይሄንን አስተምሯል። ይህንን አስተምሮናል ጌታችን ኢየሱስ ክርስቶስ። ይሄ ቦነስ ነው እና በቃ ዛሬ ያለኝ ሰዓት ይሄ ነው። መልካም ምሽት ይሁንላችሁ። ነገ እስክንገናኝ በጌታ ፍቅር እሰናበታችኋለሁ። ደህና ሁኑ።